ሰላም፣ እንዴት ናችሁ? ባለፈው በተነጋገርነው መሰረት ስለ ካሜራ እና በሂደት ደግሞ ከካሜራ ውጭ የሆኑ ነገሮችንም እንደምናይ አውርተናል። ዛሬ የመጀመሪያውን ስራ ይዤላችሁ ቀርባለሁ። ዛሬ የምናወራው ስለምንድን ነው? አንደኛ ካሜራ safety፣ ካሜራ እንዴት ነው ማጽዳት ያለብን እና ካሜራ እንዴት ነው መያዝ ያለብን፣ ፎቶ ስናነሳ or ቪዲዮ ስንቀርጽ ካሜራ እንዴት ነው የምንይዘው የሚለውን ነገር 5 5 ደቂቃ አድርጌ ሶስቱን ርዕሶች አነሳላችኋለሁ። ለምን ሰፊ ጊዜ ስለማይፈልግ ግን መሰረታዊ የሆኑ ነገሮች ስለሆኑ እሱን ታሳቢ እንድታደርጉ እፈልጋለሁ። በመጀመሪያ ካሜራ safety የሚለውን ነገር ብናወራ የተሻለ ነው። ካሜራ safety፣ ለካሜራ በጣም ጥንቃቄ ማድረግ አለብን። ውድ ነው ካሜራ እና እጃችን ላይ ሆኖ ቢሰበር፣ ቢወድቅ፣ የሆነ ነገር ቢጎዳ risk ነው። ስለዚህ በተቻለ መጠን ካሜራ በጣም በጥንቃቄ ኃላፊነት በሚሰማው መልኩ፣ የራሳችን ካሜራ ሊሆን ይችላል፣ ከሰው ተከራይተን፣ ከጓደኛችን ተውሰን፣ በምንም መልክ እጃችን ላይ ካሜራ ሲመጣ በተለይ መጀመሪያ አካባቢ ከሆነ ደግሞ በደንብ ነው ካሜራ መጠንቀቅ አለብን። አሁን ላይ የካሜራ ዋጋ ውድ ነው፣ ሁላችንም እንደምናውቀው። አብዛኛው ካሜራ ወይም ደግሞ ለፊልም የሚሆኑ ካሜራዎች ከ100,000 ብር በላይ ናቸው። ስለዚህ የዛን ያክል risk ወስደን ስለሆነ የምንሰራው በእጃችን የያዝነው የ100,000 ብር እቃ ወይም ደግሞ ከዛ በላይ የሆነ እቃ ስለሆነ በተቻለ መጠን ጥንቃቄ መውሰድ አለብን። ጥንቃቄ ካሜራ ይዘን ስንሰራ፣ ስንራመድ፣ ስንንቀሳቀስ፣ ግርግር የሆነ ቦታ ሊሆን ይችላል፣ የምንቆምበት ቦታ፣ አጠቃላይ ራሳችንን እያየን ነው ብለን ብንወድቅ ምናምን ላይመች ይችላል። ስለዚህ ከነ ካሜራው ልንወድቅ ስለምንችል ጥንቃቄ መውሰድ አለብን። ይሄ በቃ ምንም ድርድር የሌለው ነገር ነው። ሰውም እንደ quality ያይላቸዋል። Sensitive ነው። በትንሽ ነገር ሊበላሽ ይችላል። ሌንስ ቢጫር ላይሰራ ይችላል። ከወደቀ body የሆነ ነገር ቢሆን ላይሰራ ይችላል። እያንዳንዷ button key ምናምን ከተጎዳ ላይሰራ ይችላል። Focus ring ወይም ደግሞ zoom ring force የምንጠቀም ከሆነ ላይሰራ ይችላል፣ ይበጠሳል። አንዳንድ ሌንሶች auto ላይ ካረግናቸው አይንቀሳቀሱም፣ ring ኡ አይሽከረከርም። ስለዚህ አንድ ሰው መቶ በ force ካረገ ሊበጥሰው ይችላል ring ኡን ማለት ነው። አዲስ ልጆችን ከሆነ ምንድን ነው ችግር እንደማያመጣ እርግጠኛ የሆንን እቃውን ብንነካ ብንጠቀም በጣም የተሻለ ይሆናል። እና የምንነካቸው እቃዎች አንዳንዴ ጉዳት የሚያመጡ እንዳይሆኑ ወይም ደግሞ እቃውን የሚያበላሽ እንዳይሆን በጣም መጠንቀቅ አለብን። አንዳንድ ቦታ ላይ first safety ሲባል ብዙ ጊዜ ለሰው ነው፣ መከላከያ የሆኑ ነገሮች ማለት ነው። እሳት አደጋ ወይ የሆነ ቦታ ምናምን ብንሄድ ራሳቸው የሚከላከሉበት ነገር ነው የሚያደርጉት። ካሜራ ጋር ስንመጣ ግን ካሜራው የምንከላከልበት ነገር ነው የምንማረው ማለት ነው። እና በደንብ አድርገን እቃችን በጥንቃቄ መያዝ አለብን። እና belt፣ አሁን ካሜራ belt አለው፣ እሱም በኋላ እናያለን። ካሜራ አያያዝ ላይ belt አድርገን ለመንቀሳቀስ መሞከር፣ ብንወድቅ ወይ የሆነ ነገር ከእጃችን የሆነ ነገር ምናምን ቢሆን አንገታችን ላይ ተንጠልጥሎ መቅረት የሚችልበትን system መፍጠር። ምናልባት ካልቻለን ደግሞ ወይ belt ማድረግ ማንችልበት አይነት ውስጥ ከሆነ ካሜራውን እጃችን ላይ belt ኡን መጠቅለል፣ እንዲህ technical የሆኑ ነገሮች እየፈጠርን የካሜራውን safety የካሜራውን ደህንነት መጠበቅ አለብን። ይህ በደንብ ትኩረት ሊሰጥ የሚገባ ነገር ነው። ካሜራ ደህንነት ሊጠበቅ ይገባል። ምክንያቱም በአጭር ነገር ወይ በትንሽ mistake፣ በትንሽ ስህተት ካሜራ ሊበላሽ ይችላል። በማንኛውም መልኩ እጃችን ላይ ካሜራ ሲገባ ፎቶም ልናነሳ ሊሆን ይችላል፣ ቪዲዮም ስንቀርጽ ሊሆን ይችላል። ካሜራ እንዴት ነው መያዝ ያለብን የሚለውን ነገር ለ sample እንዲሆን እዚህ ጋር analog ም ቢሆኑ ወይ ደግሞ የቆዩ analog አይደሉም፣ አንዳንዱ ዲጂታልም ናቸው። የቆዩ ካሜራዎች አሉ። ለማሳየት እንዲመቸኝ ብዬ ነው እዚህ ይዤላችሁ የመጣሁት ወይ ያቀረብኩላችሁ ለማለት ፈልጌ ነው። ካሜራ እንዴት ነው የምንይዘው? አጋጣሚ belt የለውም፣ እነዛ belt አላቸው። በ belt ሲኖር መጀመሪያ ካሜራ ስንቀበል ከሰውየው እጅ ሳንቀበል belt ኡን አንገታችን ላይ የምናደርገው። ግልጽ ነው። በቃ አሁን ለምሳሌ የሆነ ሰው እኔ ካሜራ ሲሰጠኝ፣ ያም ሰው ካሜራ ሲሰጠኝ belt ኡን ይዞ ወደ አንገቴ በአንድ እጄ ካሜራውን፣ እሱም በአንድ እጁ ካሜራውን፣ አንድ እጁ belt ላይ አንድ እጄ እኔም belt ላይ ነውና ወደ አንገቴ የማስገባው already safe ነው ማለት ነው። አሁን እጃችን ላይ የሆነ ስህተት ቢፈጠር፣ ቢወድቅ፣ የሆነ ነገር ምናምን ቢሆን already አንገቴ ላይ ነው ያለው፣ ወዴትም አይንቀሳቀስም ማለት ነው። ይሄ አንደኛ ነው። Belt ግዴታ ነው። ከዛ ካሜራውን ተቀበለ፣ እንዴት ነው የምንይዘው? አብዛኛው ካሜራዎችን አይታችሁ ከሆነ አሁን የመጡት ቅርብ ጊዜም የቆዩም ከሆኑ፣ አሁን እነዚህ የቆዩ ካሜራዎች ናቸው ማየት ትችላላችሁ። እና በፊልም ነው የሚሰሩት መቆየታቸውን ለማሳየት ማለት ነው። አሁን ላይ በፊልም የምንጠቀምበት ካሜራ የለም። እና እንትን ነው ይሄ አሁን እዚህ ጋር የሚታያችሁ ከሆነ ለጣት እንዲመቸን ተብሎ ለእጃችን አንዳንዱ ሶስትም አለ አራትም አለ። የአጋጣሚ አራት ነው የምንይዝበት ቦታ አለው። ሁሉም ካሜራ ማለት ይቻላል ዲጂታል የሆኑ ካሜራዎች እንደዚህ እጃችን እንይዛለን። ይታያቸዋል ብዬ አስባለሁ። በዚህኛው በኩል አዙረን መያዝ እንችላለን። ከያዝ ይኸው በዚህኛው በኩል የሚታየው እንጂ አሁን እንደዚህ ገባ ያለችው ቦታ እንደዚህ አይታችሁ የሚታያቸዋል ብዬ አስባለሁ። ለእጃችን እንዲመች ተደርጎ አሁን እንደዚህ ይዟል። Already belt አንገቴ ላይ ያለ የትም አይሄድም ማለት ነው። ከዛ የኛው እጃችን ግራ እጃችን መዳፋችን ላይ ካሜራውን እናስቀምጣለን። ግልጽ ነው። ስለዚህ አሁን ፎቶ ማንሳት ብንፈልግ ይኸው ፕረስ ማድረግ ቀላል ነው። እዚህ ጋር ለእጄ ይመቸኛል። እጄ እዚህ ነው፣ ፕረስ ማድረገው እዚህ ነው። Simple ነው። ከዛ ወደ አይኔ ወስዳለሁ። ፎቶ ማንሳት ብንፈልገውም ፎቶ አነሳለሁ ማለት ነው። አለቀ። ፎቶ ማንሳት check እያደረኩ frame ኤን እያስተካከልኩ ፎቶ ማንሳት እጀምራለሁ ማለት ነው። አግኝታችሁኛል። Simple ነው። ቪዲዮ መቅረጽ ብንፈልግ ይሄ ለፎቶ ነው። ቪዲዮ መቅረጽ ብንፈልግ ያው ተቀራራቢ ነው። ያው መዳፌ ላይ እጄ ላይ ያደርጋለሁ። ይሄ ሌንስ አሁን ብዙ አይወጣም እንጂ በዚህም ቢሆን ይችላል። ሌንሱ ላይ ይኸው መዳፌ ላይ ካሜራው እነዚህ ሁለቱ ጣቴ ሌንሱ ላይ ያርፋል። አንድ belt አንገቴ ላይ ያለ እጄ እዚህ ጋር ይሱታል፣ መዳፌ ላይ እዚህ ላይ ተቀምጧል። ስለዚህ እንደፈለግን ሆነን ቪዲዮ መቅረጽ እንችላለን። እየገባችሁ ነው አይደለ? እንደፈለግን ሆነን ማለት ነው። አሁን already አንደኛ እጃችን እንደዚህ ግጥም ማለት የለበትም። እዚህ ጋር የልብ ምታችን የተወሰነ shake እንዳይፈጥር ለቪዲዮአችን እንደ ከፈት እጃችን እዚህ ጋር ከብብታችን ትንሽ ከፈት እናደርጋለን። እዚህ ጋር ሶስት ጣት ያለ እዚህ ጋር እጄ ያለ መዳፌ ላይ ያስቀምጫለሁ ካሜራው። Already እንደፈለጉ movement እየሰራው እሰራለሁ ማለት ነው። አንገቴ ላይ belt ሲኖር ሌላ advantage ምንድነው? Shake ይቀንስልናል። Already ከአንገቴ ጋር ወጠር አድርጌ ሲይዘው ሌላ የሚደግፈው ነገር መጣ በ belt ማለት ነው። የትም አይንቀሳቀስም ማለት ነው። እንዲሁም በደንብ ግልጽ እንዲሁም belt ያለው ካሜራ አድርጌ ባሳያችሁ የተሻለ ነው። እሺ በዚህኛው check እናድርግ። Belt አንገቴ ላይ ያረኩ ከፍታለሁ። ይኸው ቅድም እንዳወራችሁ ነው። ሁሉም ካሜራውን ላይ ብያለሁ። አያቻችን ቦታ ለእጅ እንዲመቸኝ ተደርጎ የተደረገው ሶስት ጣቴን እዚህ ፕረስ ማድረገው ከፈለኩ እዚህ ያደርጋለሁ። መዳፌ እዚህ ያለ ማለት ሌንሴን ይዛለሁ። ያው እዚህ እቺ ring ስላላት focus ring ለምንም ነገር focus ም ለመንካት እጄን ለመያዝ በቃ safe ነው። አንገቴ ላይ አድርጌ ወጥረዋለሁ። ትንሽ ያዝ ሳደርገው movement ኡን እንደ safe እንዲያደርገው ምቾት እንዲሰጠው ያደርጋል። አሁን እንደዚህ ሆኜ record ያደረኩትን ቪዲዮ ብታዩ ብዙ አይረብሽ movement ወይ ደግሞ አላስፈላጊ እንቅስቃሴ አይፈጥርብኝም ማለት ነው። Belt ይሄ additional ወይ ደግሞ ተጨማሪውን ጥቅሙን ነው እየነገርኳቸው እንጂ ዋናው ያው safety ነው። ከዛ ይኸው record ማድረግ ይችላል እንደፈለግኩ የተንቀሳቀስኩ ምናምን እየሄድኩ መስራት ይችላል። ይሄ ምንድነው በእጅ ስንሰራ ነው። አሁን tripod or monopod አድርገን ስንሰራ እንደዚህ አይነት ነገሮች ላያስፈልጉ ይችላል። እዛ ላይም የራሳችን የሆነ additional የሆነ ጥንቃቄዎች ብንፈጥር፣ አሁን monopod ስናስር monopod ማለት ባለ አንድ እግር የሚቆም ካሜራ ማስቀመጫ ማለት ነው። Tripod ማለት tray ያለ ሶስት እንደማለት ነው። ሶስት እግር ያለው ካሜራ ማስቀመጫ እንደማለት ነው። እና belt ካለው ካሜራውን ካሰርን በኋላ in case plate ይባላል። ካሜራውንና monopod ወይም ደግሞ tripod የምናገናኝበት plate የምትባላለች። ካሜራው ላይ የትኛውም ካሜራ ላይ ብታዩ ብገለብጡት እንደዚህ ይቻለች 10 ቁጥር ብሎ እናት የምትታሰራት plate ቷ ላይ ትታሰራለች። ያ እዛ ላይ ይሰካል። Already safe ነው ማለት ነው። ተጨማሪ ደግሞ belt ኡ እናንተ የሆነ ቦታ ብትቋጥሩት የሆነ ነገር ብትፈጥሩ ምናምን የበለጠ የሆነ ሰው ቢነካው የሆነ ነገር ቢል ምናምን እንዳይወድቅ ይረዳናል ማለት ነው። ስለዚህ already ካሜራ አያያዝ ቀላል ነው። አሁን ደግሞ ብንቆም ደግሞ አሁን ቦታው አይመቸኝም እንጂ የእግር አቋቋም አለ። ግራ እግር ወደፊት ቀኝ ወደኋላ ለመንበርከክ ለመንቀሳቀስ እንዲመቸን፣ ስንገፋ እንዳንወድቅ፣ ራሳችንን ጠብቀን ለመቆም እንዲመቸን ያን ጥንቃቄ ብታደርጉ የተሻለ ነው ማለት ነው። I think እዚህ ጋር ጥያቄ ያላችሁ አይመስለኝም። አያያዝ አውርተናል ማለት ነው። Next እንደምናየው ካሜራ እንዴት ይጸዳል ወይም ደግሞ ካሜራ እንዴት ነው የምናጸዳው የሚለውን ነገር እናያለን። ቅድም እንዳወራኋችሁ ነው፣ ካሜራ በጣም sensitive ነው። ስናጸዳን በጣም በጥንቃቄ መሆን አለበት። በተለይ ሌንስ ስናጸዳ፣ ሌንስ የውስጡ ክፍል ወይም ደግሞ ምስል ወደ ውስጥ ወይም ብርሃንና ምስል ወደ ውስጥ የሚገባበት ስፍራ ነው እና በጣም sensitive ነገር ነው እና የዚህን ያክል ጥንቃቄ ለማድረግ ተብሎ በ company ደረጃ ካሜራ ማጽጃ ወይም cleaner ኦች ማለት ነው ይዘጋጃሉ። አንዳንድ አይታችሁ መነጽር ራሱ ማጽጃ አለዋ። ከነዛ ጋር ተቀራራቢ ያለው ነገር ሆኖ የካሜራ የራሳቸው ማጽጃ ያላቸው፣ ያው እዚህ ጋር የሚታያችሁ ከሆነ EOS ይላል አለ፣ የካነን ምርቶች ናቸው። እነዚህ አሁን ካሜራ የምናጸዳበት በፋብሪካ ደረጃ የሚሰሩ ናቸው። ካነን አብሮ ካሜራ ሲሰራ ወይ ደግሞ ካሜራ ስትገዙ አብሮ ማጽጃ ይሰጣችኋል። ዝም ብሎ ታስበው አይደለም፣ መጽዳት ስላለበት ነው። ካልጸዳ ለምስል ጥራታችን ራሱ effect አለው።
አሁን ሌንስ የቆሸሸበት ካሜራ ሌንስ ያልቆሸሸበት ካሜራ እኩል አይደለም picture ኡ። የሆነ ድብዝዝ ያለ ነገር ይፈጥራል። እንደ የቆሻሻው የእጃችን አሻራ ምናምን ካለበት ያንን ምስል ይዞ ነው ፎቶአችን ላይ የሚወጣው። ደግሞ በሌንስ በኩል ነው የሚያልፈው፣ ያ ምስል ያገኘዋል ማለት ነው። ይኸው የሚታያችሁ ከሆነ የካነን ይላል፣ ሌንስ የምናጸዳበት ነው። ሌላ ደግሞ አለ ብሩሽ። ብሩሽ ማለት የቀለሙ አይደለም። ይኸው የሚታያችሁ ከሆነ EOS ይላል፣ ካነን ይላል። ስስ ነው በጣም። በምንፈልግበት ቦታ ላይ ካሜራችን የምናጸዳበት። ያው በዚህ ሌንስ አይሆንም፣ ሌንስ በዚህ አይጸዳም። Body እጃችን ሊደርስበት ማይችል፣ ጣታችን የማይገባበት ቦታ ምናምን በብሩሽ አለ የተዘጋጀ፣ በዚህ ማጽዳት እንችላለን። ይሄ ሌላ option ነው። ሌላ ደግሞ ምን አይነት አለ? ይችን አይታችሁ ከሆነ አየር ናት። አየር ይሞላዋል። ስትገፉበት በዚህ ነው የሚወጣው። አሁን ይህ ምንድነው ጥቃቅን ቦታ ውስጥ መግባት ማንችልበት ቦታ ላይ በዚህ እየገባን አየሩን እየገፋን ማጽዳት እንችላለን ማለት ነው። ለምሳሌ እቺ ካሜራ የምትታያችኋለች፣ የቆየች ካሜራ ናት። ቅድም ብያችሁ አውርቻለሁ። እንትን ፊልም ነው የምትሰራው። እሺ፣ አሁን ይሄ አለ ምንድን ማለት ሌንስ ያለኝ ፊት ለፊት በእጄ ከምጠርገው በጣም በጥንቃቄ በጣም soft በሆነ ጨርቅ መሆን አለበት። ሌንሴን ውስጡን አጸዳዋለሁ ማለት ነው። እንደፈለግኩ ያው flash ኡ ለምሳሌ እንዲህ sensitive የሆኑ ቦታዎች ይታወቃሉ። Flash ኡን በዚህ ባጸዳ፣ viewfinder ወይም ደግሞ አይኔ የሚመለከትበት ቦታ አለ። እነዚህ ጥቃቅን ጥቃቅን ቦታዎች ወይ ደግሞ ጥንቃቄ የሚፈልጉ ወይም ደግሞ በጣም ጽዳት የሚፈልጉ ቦታዎችን በእንደዚህ አይነት መልክ አጸዳቸዋለሁ ማለት ነው። ብሩሹ ደግሞ ምንድን ነው? አሁን ምናልባት ይታያችኋል ብዬ አስባለሁ። እዚህ ውስጥ አሁን ለምሳሌ ቆሻሻ አለ፣ ምናልባት የሚታያችሁ ከሆነ እጄን ከትቼ ወይም ጨርቅ አይመችም። So ይኸው አሁን ይሄ ይገፋልኛል። በጣም ሳላስረዝም እንደፈለግኩ አድርጌ ማጽዳት ይችላል። እዚህ ውስጥ ያለውን ቆሻሻ በጣም ስስ ነው። ምንም body ውን አይጎዳም፣ ቀለሙን አያስለቅቅብኝ፣ ምንም አይልብኝም። ስለዚህ በጥንቃቄ እያደረኩ አቧራውን ምናምን አላስፈላጊ የሆነ ቆሻሻ በእንደዚህ አይነት መልክ አጸዳለሁ ማለት ነው። ይሄ ካሜራ ጥንቃቄ ግዴታ ነው። የምንፈልገውን ቦታ ይሄ ምንድን ለእቃውም እንዲበረክትልን፣ የተሻለ ምስል እንዲኖረው፣ ምናልባት ነገር ራሱ እቃውን ባንፈልገው ወይም ደግሞ የተሻለ ነገር መቀየር ብንፈልግ በጽዳትና በጥንቃቄ ከያዝነው ደህና ዋጋ ያወጣላችኋል። ከተበላሸ ወይ ሌንሱ ቢሰበር ወይ የሆነ ነገር ቢቆሽሽ ምናምን የዛውን ያክል ደግሞ እየወረደ ይሄዳል። ስለዚህ በእንደዚህ መልክ እየተጠቀምን እናጸዳለን። መጽዳት አለበት ካሜራ። የዛሬን ይሄን ይመስላል። ብዙ እንዳላስረዝምባችሁ ነው። Next ደግሞ አንድ ርዕስ መርጣለሁ። መሰረታዊ ካሜራ የሚሆኑ ነገሮችን እዛ ላይ እናወራለን። እነዚህ ግን አሁን ያወራንባቸውን ሶስቱን ነገሮች በጣም በጣም ጥንቃቄ ልታደርጉ ይገባል። እንደ ቀላል ነገር አትዩት። ካሜራ በጥንቃቄ መያዝ አለበት። ካሜራ መጽዳት አለበት። ይሄ የዛሬ መልእክቴ ነው። ስለተከታተላችሁን በጣም የማመሰግነው።